ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ የእግዚአብሔር ቤተሰቦች።
እግዚአብሔር ይመስገን።
የዛሬው ምስባክ ያው የሁለተኛው መዝሙር ዘክረምት ይሰጥዎ የሚለው በሁለተኛው የክረምት ሳምንት የሚሰበከውን ምስባክ ነው የምንሰብከው። እግዚአብሔር ይመስገን።
አርውዮ አስለሚሃ ወአስምሮ ለማእረራ ወበነጠብጣብከ ትበኵል ተፈሢሐ።
ለኢትዮጵያ አባ።
እንደምን አመሻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስምህ ይታደገን። አቤቱ ጌታችን ዛሬም አለሁ በለን። ስንት ጊዜ በድለን፣ ስንት ጊዜ ማርከን፣ ከበደል አንጽተህ ልጆችህ አረከን። ስምህ ይታደገን። ያንተ ስለሆኑ ይሄው እናቶቼ ይሄው አባቶቼ በገዛ አገራቸው በቤታቸው ሳሉ ተቀላ አንገታቸው እስከ ማተባቸው። ደቂቀ ሕፃናት አንተ የመረጥካቸው ደማቸው ፈሰሰ በደል ሳይኖራቸው። በአንተ እጅ ተሰርተው ቋንቋን ሰጥተሃቸው አንተን ስላመኑ ባዕዳን ተብለው ፈሰሰ ደማቸው። አንተኑ ፍለጋ ሄደው ሊያለቅሱብህ ምን በደልን ጌታ ማረን ማረን ሊሉህ ቤተክርስቲያኑም አንተ ያለህበት በእሳት ነደደ ካህን ተቀላበት። እስከ መቼ ጌታ እንዲህ የምንሆነው? ጾመን ጸልየናል፣ ምንድን ነው የጎደለው? ቃኤል እያረደ አቤል እየሞተ የገደለውንም ሬሳ እየጎተተ እኮ እስከ መቼ ንገረን ጌታችን። ደስ አላሰኘህም ህብረት ጸሎታችን? ስምህ ይታደገን። ድንግል እመቤቴ ምልጃሽ አይለየን። በስሙ ለመንን ጠላት ይውደቅ ብለን። ያፈቀረ ሲሞት ገዳይ እየኖረ ሽማግሌ ገሎ እንዲያ እየፎከረ ምትገዛልህን ያችን ንጹሐን ነፍስ አትስጥ ለአራዊት ደማቸው አይፍሰስ። ስምህ ይታደገን። ስምህ ኃያል እንዳለው ስምህ ኃያል እንደሆነ አምናለሁ። ስለ ስምህ ብለን ማረን እንደገና።
መጨረሻ እንድንጸና እርዳን፣ እንዳናማርርህ በደል ሲበዛብን። ያንተ ፈቃድ ይሁን ብለን ዝም አልን። በቀል ከአንተ ነው፣ ክንድህን ላክልን። ወስብሐት ለእግዚአብሔር።
ሰላምከ ለኢትዮጵያ አባ ሰላምከ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ የየአድባራቱ አስተዳዳሪዎች እና አገልጋዮች፣ እንዲሁም አሃው ወንድሞች ዲያቆናት፣ በዚህ በረቀቀ መስመር ይህን የተቀደሰና የተባረከ ጉባኤ ለማዳመጥ ቃሉን ለመስማት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም ትልልቆቹም መካከለኞቹም ታናናሾቹም ሁሉ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ሳይገባን እንዲገባን አድርጎ በየዕለቱ እያነቃቃ በተለያዩ ጉባኤያት እየሰባሰበ ቃሉን እንድንሰማ ክብሩን እንድንወርስ የፈቀደልን የወደደን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለይምና እናቱ እናታችን ምልዕተ ጸጋ ምልዕተ ክብር ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ሌሎችም ቅዱሳኖች በሙሉ እንደየደረጃቸው እንደየማዕረጋቸው የተመሰገኑ ይሁኑ። አምላካችን እግዚአብሔር ፈቅዶና ወዶ በዚህ ታላቅ ጉባኤ እንዳስተምር፣ እንድመክር ወይም እንድገኝ ስለፈቀደልኝ ክብር ምስጋና ለአምላካችን ይሁን። እናንተም አክብራችሁ ስለጋበዛችሁኝ እግዚአብሔር ያክብርልን። ከዚህ በፊት በጣም ትልልቅ መምህራኖች እንዳስተማሩበት ስሙም ዋልድባ እንታደግ ነውና በመታደግ በመርዳት በመተሳሰብ የተመሰረተ ማህበር ደግሞ በጎ የሆኑ ነገሮች በሙሉ እንደሚተላለፉበት ፍጹም እምነቴ ነው። ነገር ግን ለመታዘዝ ያክል እኔም እግዚአብሔር ያቀበለኝን እታዘዛለሁ፣ አስተላልፋለሁ። የሚጀምረው ምናልባት እንደው በቼም አንዳንድ ጊዜ በቅኔ ቤት ቅኔ ልንቀኝ ይዘን የመጣነውን ድንገት የሚያስቀይር ነገር ይከሰታል። ምንድነው እሱ? ዘረፋ የሚባል ነገር አለ በቅኔ ቤትና ድንገት አንድ ምስጢር ይመጣና ከዛ በፊት ያሰብነውን እንተውና በሌላ ሐሳብ እንገባለን፣ እንሰረቃለን። እና እንደው አሁን እህታችን ግጥሙ ስታቀርበው ርዕሴን አስቀየረችኝ። አንድ አባባል ትዝ አለኝና እንደው እስቲ በዚህ አባባል ላይ ምናልባት እሷ ካነበበችውም ጋር ይገጥም ይሆናልና እግዚአብሔር መቼም በአንድም በሌላም ይናገራልና እኔ የተዘጋጀሁበትን ሳይሆን እግዚአብሔር ያዘጋጀው ስለሚበልጥ ርዕሱንስ ብቀይረውስ እስካሁን ድረስ ሊቃውንቱ ሲያስተምሩ ቆይተዋል። አሁን በዛው እነሱ በሚጀምሩት ርዕስ ባልጀምርስ ብዬ አሰብኩ። እሱን እሄዳለሁ። እንደ ወንድማችን በአማረ ድምጽ የሰበከው ዲያቆን ወንድማችን ወይም ካህን ከሆኑ አባታችን እንደው ምናልባት ከዚህ በፊት ብዙ ጊዜ ሰምታችሁት ይሆናል። ነገር ግን መደጋገሙ ጥሩ ነውና በየጊዜው ስለሚሰበክ በየጊዜው ብንለውም አይከፋምና ለምንድን ነው ዲያቆኑ ልብስ ለብሶ የሚሰብከው? በጉባኤው ሁልጊዜ የሚሰበከው በምስባክ የምንገባው በምስባክ የምንጀምረው ለምንድን ነው? ካህኑ ጸሎት ካደረጉ በኋላ ዲያቆኑ ይሰብካል። ለምንድን ነው? ምስጢሩ እንዲህ ነው። ምናልባት እንግዲህ እንዳልኳችሁ በዚህ ጉባኤ ሁሉም ነገር እንደሚነገር ስለማምን አዲስ ነገር አይደለም። ትርጉሙ ምስጢሩ ነቢያት እግዚአብሔር ለአዳም ከልጅ ልጅህ ተወልጄ ተሰቅዬ ሙቼ ተነስቼ አድንሃለሁ ብሎ የሰጠውን የድህነት ተስፋ በየዘመኑ ለመናገራቸው ምሳሌ ነው ይሉናል አባቶቻችን። ነቢያት እግዚአብሔር ለአዳም የሰጠውን ተስፋ በየዘመኑ ለመናገራቸው ምሳሌ፣ በትንቢት ማለት ነው፣ በትምህርት በስብከት ለመነገሩ ምሳሌ ዲያቆኑ ሁልጊዜ ይሰብካል። አንድ ቀን ብቻ አይደለም፣ ሁልጊዜ ይሰብካል። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በየጊዜው ስለስሙ እንደሚሰብኩ ሁሉ ዲያቆኑ ሁልጊዜ የማንቂያ ደወል ይደውላል፣ ይሰብካል፣ ያስተምራል። ታዲያ ስንት ጊዜ ነው የሚባለው ስንል ዲያቆኑ ሁለት ጊዜ እኛ ደግሞ ሶስት ጊዜ እንላለን። እሱ ምስጢሩ ምንድነው ስንል ለ5500 ዘመን ከአዳም እስከ ዮሐንስ ትንቢት ለመነገሩ ምሳሌ ነው ብለው አባቶቻችን ያስተምሩናል። አምስት መሆኑ ማለት ነው። በስድስተኛው ቄሱ ወንጌል ይላል። አሁን አላሉም፣ ነገር ግን ያው በሌላ ጉባኤ ወይም በቅዳሴ ጊዜ ይባላል። እሱ ደግሞ በስድስተኛው ሺህ ጌታ ሰው ሆኖ ወንጌልን የማስተማሩ ምሳሌ ነው። ዲያቆኑ ከአዳም እስከ መጥምቀ መለኮት ዮሐንስ ያሉ የነቢያት ምሳሌ፣ ቄሱ የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። እንደው ምናልባት ከዚህ በፊት እንዳጋጣሚ ሲነገር አልፏችሁ ከሆነ ወይም ደግሞ ረስታችሁት ከሆነ ለማስታወስ ያክል ነው። አምላካችን እግዚአብሔር ወንድማችን ልጃችንን በአገልግሎት ያቆይልን። በግጥምም የተሳተፉትን በቡራኬ የባረኩን አባታችንንም በእድሜ በጸጋ ይጠብቅልን። ታዲያ ርዕሴን እግዚአብሔር ቢፈቅድ እርግጥ ደቂቃው ይሄን ያክል ተብሎ አልተሰጠኝም። በተቻለ መጠን ግን እንግዲህ ያው በራሴ ልገምት ነው። እንደው በጣም ሰዓት ካሳለፍኩኝ ይቅርታ ካሁኑ ጠይቃለሁ። የማህበሩን ሕግ ወይም ደንቡ ስንት ደቂቃ እንደሆነ በትክክል ስላላወቅኩ ማለት ነው። የእግዚአብሔር ቤተክርስቲያን ባለበት የሰይጣን መቅደስ ይኖራል የሚል ነው ርዕሱ። እንዳልኳችሁ እንደው አባባል እወዳለሁኝ፣ መመራመር ደስ ይለኛል፣ ማመስጠርም ደስ ይለኛል እና አባባሎችን ብዙ ጊዜ እንደ ትምህርት እጠቀምባቸዋለሁ። የእግዚአብሔር ቤተክርስቲያን ባለበት የሰይጣን መቅደስ ይኖራል። ጸሐፊው የዚህን አባባል ጸሐፊ አገሩን ይሄን ያሉ ሰዎች ስፓኒሾች ናቸው ብሎ አስቀምጦታል። እንግዲህ ካነበብኩት ያገኘሁት ማለት ነው። ታዲያ ይገርመኛል፣ ለምን ይሄን ሊሉ ቻሉ? የእግዚአብሔር ቤተክርስቲያን ባለበት የሰይጣን መቅደስ እንዴት ሊኖር ይችላል? ሲያስቡት እኛ የምናውቀው የእግዚአብሔር ቤተክርስቲያን ባለበት ወይም ደግሞ ቤተክርስቲያን በተሰራበት ቤተ መቅደስ ወይም ደግሞ የእግዚአብሔር ቤተ መቅደስ እንዳለ ነው የምናውቀው። ይህ አባባል ምን ያመለክታል? ምን ያመለክተናል? ምናልባት እህቴ ካቀረበችው ግጥም ጋር እንደው ትንሽ ይቀራረባል ብዬ ስላሰብኩ ነው። ቤተ መቅደስነታቸውን ለውጠው በረከሰ ስራ በረከሰ ሰውነት ወርደው ከተፈጠሩበት ከፍጥረትነታቸው ወርደው በሌላ ቦታ ላይ ተገኝተው እንደው የረከሱ ሰዎች ስላሉ ምናልባት የሰይጣን ቤተ መቅደስ የሚለው እንደነዚህ አይነቶችን ሰዎች ይሆን ብዬ አሰብኩ። ቤተ መቅደስ ምንድን ነው? ቤተ መቅደስ እንደምናውቀው ቅዱስ ታቦት የሚቀመጥበት፣ እኛ የምንባረክበት የምንባረክበት፣ እኛ የምንቀድስበት የምንቀደስበት፣ ቃሉን የምንሰማበት፣ ጸሎትና ማዕጠንታችን የሚያርግበት የእግዚአብሔር ቤተ መቅደስ ነው። እንዴት የሰይጣን ቤተ መቅደስ ሊኖር ይችላል? ታዲያ የቅዱስ ጳውሎስን መልእክት ሳነብ ሁልጊዜ የምንሰማው፣ ሁልጊዜ የምናነበው፣ ሁልጊዜ የምናውቀው ቃል አንደኛ ቆሮንቶስ ወደ ቆሮንቶስ ሰዎች ምዕራፍ 3 ከቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን የሚል ጥያቄ ሲጠይቅ አያለሁ። ይህን ጥያቄ ለምንድን ነው የሚጠይቀው? አጠያየቁስ እንዴት ነው?
የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ። እንግዲህ ቤተ መቅደስ የእግዚአብሔር ማደሪያ፣ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ይህ ጥያቄ ምንን ያመለክታል ስንል የእግዚአብሔር ቤተ መቅደስ ከመሆን የወጡ ሰዎች ነበሩ ማለት ነው። የእግዚአብሔር ቤተ መቅደስ ከመሆን ከተወጣ ደግሞ የማን ቤተ መቅደስ ልንሆን እንችላለን ብለን ልንገምት እንችላለን። ስለዚህ የእነዚህን ሰዎች አባባል አምጥተን ከእግዚአብሔር ቤተ መቅደስነት ከወጣን ሌላ ቤተ መቅደስ አለን ማለት ነው። አንድ ሰው ከአንድ ሃይማኖት ሲወጣ ሌላ አማራጭ ሃይማኖት አለው ማለት ነው። አንድ ሰው ከአንድ ቦታ move ሲያደርግ move የሚያደርግበት ሌላ አማራጭ ቦታ አለው ማለት ነው። ጥሩም ይሁን መጥፎ። እኛ የእግዚአብሔር ቤተ መቅደሶች እንድንሆን ነው የተፈጠርነው። የእግዚአብሔር ማደሪያዎች እንድንሆን ነው የተፈጠርነው። ነገር ግን ቅዱስ ጳውሎስ ቀጥታ መሳደብ አልፈለገም። ቀጥታ እናንተ የእግዚአብሔር ቤተ መቅደስ እየሆናችሁ ለምን እንደዚህ ትሆናላችሁ የሚለውን ቃል መናገር አልፈለገም። ለምን? የተማረ ስለነበር። ምሁራዊ አነጋገር በስልት በጥያቄ እንዲገባቸው ርኩሰታቸውን እየነገራቸው ነው። የእግዚአብሔር ቤተ መቅደስ መሆናችሁን ለመሆኑ ታውቃላችሁ? ከዛ ቀጥሎ ታዲያ ምን አለ? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ደግሞ እናንተው ናችሁ ይላል። እነዚህ ሰዎች አያውቁም ነበር ማለት ነው። እነዚህ ሰዎች ወይም እያወቁ ከቤተ መቅደስነት ወጥተው የሰይጣን ቤተ መቅደስ ሆነዋል ማለት ነው። ግልጽ ባለ ቋንቋ ስንናገር። ስለዚህ የእግዚአብሔር ቤተክርስቲያን ባለበት የሰይጣን መቅደስ አለ ሲባል ሁላችን የእግዚአብሔር ማደሪያ ሆነን መኖር ሲገባን በረከሰው ስራችን፣ በወደቀው ምግባራችን፣ ዲያብሎስ በመራን በሰይጣን ወጥመድ ስንጠመድ፣ ስንሄድ፣ ስንጓዝ ማደሪያነታችን የእግዚአብሔር ሳይሆን የዲያብሎስ ይሆናል ማለት ነው። መቅደስነቱን ትቶ የማን ቤተ መቅደስ ሆኗል ማለት ነው? የዲያብሎስ ቤተ መቅደስ ሆኗል ማለት ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። የአባታችሁ ምኞት፣ የአባታቸው ምኞት ማን ነው? አባታቸው ማን ነው? ዲያብሎስ ብሎታል። የዲያብሎስ ምኞት ደግሞ ምንድን ነው? እርሱ በመጀመሪያ ነፍሰ ገዳይ ነበረ። አሁንስ ንስሐ ገባ፣ ተመለሰ፣ ተሻሻለ፣ ቆራቢ ሆነ፣ አስቀዳሽ ሆነ፣ ቀዳሽ ሆነ፣ ዲያቆን ሆነ፣ ምን ሆነ? በመጀመሪያ ነፍሰ ገዳይ ነበር። ከዛ ዝቅ ብለን ስናነብ ውሸታምና የውሸት አባት ነው ይላል። እውነት በአፉ የማይወጣ እውነት የማይናገር ውሸታም ማን? ዲያብሎስ። ስለዚህ በአንድ አንደበታችን የተፈጠረው ለምስጋና ለውዳሴ እንደ ቅዱሳን መላእክት ቅዱስ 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 እያልን ለማመስገን የተፈጠረ አንደበት ለሐሜት ለውሸት ካዋልነው ቤተ መቅደስነታችን ተቀይሯል ማለት ነው። እኔ በሚገባኝ ትርጉም እሱ ነው። ምክንያቱም የሰይጣን ቤተ መቅደስ ውሸት ነው። ምክንያቱም የሰይጣን ቤተ መቅደስ ጠብ ነው። እግዚአብሔር ከሚጠላቸው ብዙ ነገሮች ሶስቱን ልጥቀስላችሁ የምታውቁትን። አሁንም እግዚአብሔር አጥብቆ በነፍሱ የሚጠላው መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 አጥብቆ የሚጠላው ብቻ አይደለም፣ አጥብቆ በወንድማማች መካከል ጠብን የሚዘራ ሰው። ይህ በወንድማማች መካከል፣ በትዳር መካከል፣ በፍቅር መካከል፣ በሰዎች መካከል ገብቶ ጥልን የሚዘራ ጭቅጭቅን የሚዘራ መለያየትን የሚያደርግ እሱ የሰይጣን ቤተ መቅደስ የዲያብሎስ ማደሪያ ነው። ምክንያቱም እግዚአብሔር አጥብቆ ይጠላዋል፣ በነፍሱ ይጠላዋል።
እግዚአብሔር የሚጠላውን የሚያደርግ ደግሞ የማን ነው? የዲያብሎስ ነው። ስለዚህ የእግዚአብሔር ቤተ ክርስቲያን ባለበት የሰይጣን መቅደስ አለበት ብንል ትክክል ነው ማለት ነው። ሌላ እግዚአብሔር የሚጠላው ምሳሌ 6:32 ከሴት ጋር የሚያመነዝር አእምሮ የጎደለው ነው። እግዚአብሔር አመንዝራዎችን አይወድም። ስለዚህ አንድ ሰው ምንዝር ሲሆን ሌላ ሲመኝ የሱ ያልሆነችውን ሲያስብ የሰይጣን ቤተ መቅደስ ሆኗል እንላለን ማለት ነው። ምክንያቱም አመንዝራዎችን እግዚአብሔር አይወድምና እግዚአብሔር የማይወደውን የሚያደርግ ደግሞ የዲያብሎስ ነውና። ሶስተኛ እግዚአብሔር መፋታትን ይጠላል። ሚልክያስ 2:15 ሁልጊዜ የሚባል ቃል ነው። አዲስ ነገር ላመጣላችሁ አልችልም። ስለዚህ መንፈሳችሁን ጠብቁ። ምናችሁን ጠብቁ? መንፈሳችሁን፣ ህይወታችሁን፣ ማንነታችሁን፣ እናንተነታችሁን፣ ክርስትናችሁን፣ የተፈጠራችሁበትን ዓላማ ጠብቁ። ድንግልናችሁን ጠብቁ። ንጽህናችሁን ጠብቁ። የተማራችሁትን ጠብቁ። የሰማችሁትን ጠብቁ። ማንም የልጅነት ሚስቱን አያታልል፣ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ቁጥር 16 ላይ። ስለዚህ ፍችን የሚያበረታቱ በፍቅር መካከል ገብተው የሚያለያዩ ሰዎች ከእግዚአብሔር ቤተ መቅደስነት ወደ ሰይጣን ቤተ መቅደስነት ተቀይረዋል ማለት እንችላለን ማለት ነው። ስለዚህ የእግዚአብሔር ቤተክርስቲያን ባለበት የሰይጣን መቅደስ አለ ቢሉ ትክክል ናቸው ማለት ነው። እንግዲህ አመንዝራዎችን የሚጠላ ከሆነ እግዚአብሔር ቃል በቃል ቃል በቃል ይገደል የሚል መልእክት ትእዛዝ ያስተላለፈበት ደግሞ መጽሐፍ ቅዱስ እናነባለን። ይገደሉ ይጥፉ የሚል እግዚአብሔር ቸር አምላክ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር ደግ አምላክ ነው። ነገር ግን ህልውናውን ሲገዳደሩበት አይወድም። ነገር ግን በስልጣኑ ሲገቡበት አይወድም። ነገር ግን በመንግስቱ ሲገቡበት አይወድም። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 15 ከላይ አመንዝራዎችን እጠላለሁ ነው ያለው። እዚህ ደግሞ ፈጽሞ ይገደሉ ሲል ይሰማል ማለት ነው። እነማንን? ማናቸውም ሰው ከእንስሳት ጋር ቢገናኝ ፈጽሞ ይገደል። ኦሪት ዘሌዋውያን ምዕራፍ 20 ከቁጥር 13 ጀምረን ማንበብ እንችላለን። ይሄ ቃል ያለው ግን 15 ላይ ነው። ማናቸውም ሰው ከእንስሳ ጋር ቢገናኝ ፈጽሞ ይገደል፣ እንስሳይቱንም ግደሏት። ማንኛችሁም ሴት ወደ እንስሳ ብትቀርብ ከእርሱም ጋር ብትገናኝ ሴቲቱንም እንስሳውንም ግደል፣ ፈጽመው ይገደሉ፣ ደማቸው በላያቸው ይሁን ይላል። እንግዲህ አመንዝራ ከላይ ያየነው አእምሮ የጎደለው የሚለው ከትዳር ላይ ሌላ የሚያመነዝረው ወይም ደግሞ የሱ ያልሆነችውን የሚመኘውን ነው። ይሄኛውን ግን ፈጽመህ አጥፋ ሲል እናያለን። ምክንያቱም ያ ቤተ መቅደስ የተባለው ሰውነት፣ ያ የተቀደሰው ሰውነት፣ ያ የተባረከው ሰውነት፣ ያ በስላሴ አርአያና አምሳል የተፈጠረው ሰውነት፣ ያ ክቡር ሰው ከእንስሳ ጋር ወድቆ ከተገኘ ሁለቱም ይጥፉ ይላል። ስለዚህ እንደዚህ የሚያደርጉ ሰዎች ከእግዚአብሔር ቤተ ክርስቲያንነት ወደ ሰይጣን ቤተ መቅደስነት ተለውጠዋል ብንል ሊያስኬድ ይችላል። በተፈጥሮም አንገናኝ፣ በኑሮም አንገናኝ፣ በባህልም አንገናኝ፣ በምንም ባካሄድ የማንገናኝ ከእንስሳት ጋር ምንም አይነት ግንኙነት ማድረግ የለብንም። ማሰብ እንኳን የማይቻል ነው እንደ እግዚአብሔር ሕግ እንደ መጽሐፍ ቅዱስ ማለት ነው።
ሁለተኛ ከቤተ ክርስቲያንነት ወደ ቤተ ጣዖትነት ወይም ደግሞ የሰይጣን ማደሪያነት የሚለውጥ ስራ አሁንም ኦሪት ዘሌዋውያን ምዕራፍ 20 ቁጥር 13 ላይ እንዲህ ይላል፣ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽመው ይገደሉ፣ ደማቸውም በላያቸው ላይ ነው ይላል። ግደሉ እያልኩ እንዳልሆነ መቼም ትረዱኛላችሁ። ነገር ግን እግዚአብሔር እንዴት ይገላል ሲል በገጀራ አይደለም። እግዚአብሔር እንዴት ይገላል ሲል በጩቤ አይደለም። እግዚአብሔር እንዴት ይገላል ሲል በዘረኝነት አይደለም። እግዚአብሔር እንዴት ይገላል ሲል በጎሳ አይደለም። እግዚአብሔር እንዴት ይገላል ሲል በአድማ አይደለም። የእግዚአብሔር ይገላል ሲል በስጋም ለጊዜው እንዲጠፉ ነው። ምክንያቱም አስፈላጊ አይደሉምና እንደነዚህ አይነት ሰዎች። ነገር ግን በነፍሳቸው ገሃነመ እሳት ይከታቸዋል፣ ያጠፋቸዋል። ፈጽሞ እንደነዚህ አይነቶችን አይፈልጋቸውም እግዚአብሔር። መብት ነው አውቃለሁ። በተለይ ባለንበት ሀገር መብታቸው ነው። ህጉንም አንጋፋም። ነገር ግን ሃይማኖታችንን እናስተምራለን። በዚህ የገባችሁ ወንድሞች ካላችሁ፣ በዚህ የገባችሁ እህቶች ካላችሁ በእውነት እንደው ዛሬ ቅዱስ ታዴዎስ ዓመታዊ እረፍቱ በዓል ነው። በቅዱስ በሐዋርያው በደጉ በቅዱስ ታዴዎስ ስም እማጸናችኋለሁ። ከዚህ ከረከሰ ስራ ፈጽማችሁ ተመለሱ፣ ፈጽማችሁ ውጡ፣ ፈጽማችሁ ተከልከሉ። ምክንያቱም ከእግዚአብሔር የሚያለያይ ነው። እሳተ ገሃነመ እሳት የሚከት ነው። በነፍስ በስጋ የሚያጠፋ ነው። በስጋም ብዙ ጉዳት አለው ታውቃላችሁ። በነፍስም ደግሞ ከእግዚአብሔር የሚለይ ነውና ይችን ጥቅስ ሁላችንም እንደው እንድናነበው ፈልጋለሁ። እግዚአብሔር ቢረዳን የአንድ ሰው ህይወት እንኳን ብናድንበት። ሌላው ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ሁላችንም የሎጥን ታሪክ እናውቃለን። በሎጥ ቤት ሁለት እንግዶች እንደገቡ እነሱም መላእክት እንደሆኑ ይነገራል። ምን ያክል ክፉ እንደሆነ፣ ይሄ እንስሳዊ ጠባይ እንደሆነ፣ የዲያብሎስ ስራ መሆኑን የምናውቀው እንግዳ እንኳን የማያከብር ማንነትን የማያሳውቅ ነው። ያገኙት ጋር የሚያላትም ስራ ነው። እንግዶቹን ለማርከስ እንግዶቹን ለመድፈር ተደራደሩ። ሎጥ ለመናቸው፣ እባካችሁን ሁለት ልጆች አሉኝ፣ እነሱን እንደፈለጋችሁ አድርጓቸው፣ እንግዶቹን ግን አትንኩብኝ አላቸው። አንተንም እነሱንም እናጠፋችኋለን። ያንተን ልጆች ሴቶችን አንፈልግም፣ የምንፈልገው ወንዶቹን ነው። አው ሰይጣን ያሳወር የሰይጣን ቤተ መቅደስ ከሆነ አንድ ሰው ምንም መመለሻ የለውም። ምክንያቱም ሰይጣን ምንድነው ብሏል? ከመጀመሪያ ነፍሰ ገዳይ ነውና አሁን ያን አቁሟል ማለት ነው። እንደውም ብሶበታል። ይሄን ሁሉ ሰው የሚያጋድለው፣ ይሄን ሁሉ ሰው የሚያጨፋጭፈው ያ ድሮ ያደርገው የነበረው ልምዱን ነው። አሁንም አምጥቶ በምድር ላይ ዘርቶ መከራ የሚያበላ። ለመናቸው፣ ከእግራቸው ወድቆ ልጆችን እንደፈለጋችሁ ተጫወቱባቸው፣ አንፈልግም፣ ወንዶችን ነው የምንፈልገው። የዚህ ጊዜ እግዚአብሔር መዓት ነደደ ነው የሚለው። ሎጥን ወደ ቤቱ ሳቡና በውስጥ ያሉ ሰዎች ረገሟቸው። ስንገባ አይታችሁን ነው አይደል? አይናችሁ ነው አይደል ችግሩ? አይናችሁን እናሳውራለን አሉ። አይናቸውን አሳወሩ። ከዛ በኋላ ማየት ተሳናቸው። አያችሁ፣ አይን ያሳውራል። አያችሁ፣ እዝነ ልቡናን ያሳውራል። አያችሁ፣ አይምሮን ያስረሳል፣ አይምሮን ያጠፋል። አይናቸው ታወረ። በምድር አይናቸው ታወረ፣ በሰማይ ደግሞ ዘላለማዊ ቅጣት ይጠብቃቸዋል ገና። ከዛ በኋላ ያዩ የነበሩ ሁሉም ተደናበሩ፣ ማየት አቃታቸው። ከግድግዳው ከእንጨቱ ጋር መላተም ጀመሩ። ለምን? የማይገባቸውን ስራ ነውና እየሰሩ ያሉት። የማይገባ ስራ ስንሰራ እግዚአብሔር ዝም አይልም፣ ይቆጣል። መለኮቱ ሲነካበት አይወድም፣ ስልጣኑ ሲነካበት አይወድም። ይሄ እሱ የተከበረ የኛ ሰውነት የሱ ክቡር ፍጡር ስለሆነ ዝም አይልም። እግዚአብሔር ኃያል ወመስተዓግስ፣ እግዚአብሔር ኃይለኛ ነው፣ ነገር ግን ታጋሽ ነው።
ወኢያመጽእ መንሱተ ኩሎ አሚረ፣ ሁልጊዜ በሰዎች ላይ ጥፋትን አያመጣም። እመሰ ኢተመየጥክሙ ሰይፎ ይመልስ። ካልተመለሳችሁ፣ ተነግሯችሁ ካልሰማችሁ፣ ተመክራችሁ ካልሰማችሁ፣ ካልተመለሳችሁ ግን ሰይፉን ይመዛል ይላል። የእግዚአብሔር ሰይፍ ምን ይሆን? ዓይን ማሳወር ነው። የእግዚአብሔር ሰይፍ ምን ይሆን? ጉልበተኛውን ማንበርከክ ነው። የእግዚአብሔር ሰይፍ ምን ይሆን? ኃይለኛ ነኝ የሚለውን ደካማ ማድረግ ነው። ወዲያውኑ ቁጥር 24 ላይ ስታነቡ ከእግዚአብሔር አዎ ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚያቃጥል ዲንና እሳት አዘነበባቸው ነው። ዲንና እሳት አዘነበባቸው፣ የሚያጠፋ የማይምር ማንንም የማያስቀር ቁጣ ደረሰባቸው። ለምን? የረከሰ የማይገባ ስራ ስለሰሩ። ስለዚህ እነዚህ ሰዎች ከእግዚአብሔር ቤተ መቅደስነት ወደ ሰይጣን ወይም ወደ ዲያብሎስ ቤተ መቅደስነት ተለውጠዋል ማለት ነው። ስለዚህ በእግዚአብሔር ቤተክርስቲያን ባለበት የሰይጣን ቤተ መቅደስ ይኖራል። ቤተ መቅደስነቱ ተለውጧል። አሁንም ቅዱስ ጳውሎስ አንደኛ ወደ ቆሮንቶስ ሰዎች በአንደኛ መልእክቱ ማለት ነው ምዕራፍ 6 ቁጥር 9 ብዙዎች አሉ። እኔ የምፈልገው ግን ከወንድ ጋር ዝሙት የሚሰሩ የእግዚአብሔርን መንግስት አይወርሱም። እንግዲህ በሰማይ የእግዚአብሔርን መንግስት የማንወርስ ከሆነ በምድር ብዙ ስቃይ ብዙ መከራ ካለው በስጋም በነፍስም የሚጎዳ ከሆነ ከዚህ ከረከሰ ተግባር መውጣት የማን ፈንታ ነው ማለት ነው? የኛ ፈንታ ነው ማለት ነው። የረከሰ የዲያብሎስ ስራ፣ እኛ ደግሞ የዲያብሎስ አይደለንም፣ የእግዚአብሔር ነን። ስለዚህ እግዚአብሔር ያስረከበንን ሰውነታችንን ለእግዚአብሔር መልሰን ማስረከብ የኛ ፈንታ ነው ማለት ነው። ቤተ መቅደስ ናችሁ ተብለናል። ቤተ መቅደስነታችን ዲያብሎስ እንዳይወስድብን ጥንቃቄ ልናደርግ ይገባል። ወደ ቆላስይስ ምዕራፍ 3 ቁጥር 5 በምድር ያሉትን የአካል ብልቶቻችሁን ግደሉ፣ እነሱም የጾታ ብልግና፣ ርኩሰት፣ ልቅ የሆነ የፍትወት ስሜት፣ መጥፎ ፍላጎትና ጣዖት ማምለክ የሆነ ስግብግብነት ናቸው ይላል። እነዚህ ምን አለ? ግደሉ። ግደሉ ማለት ምን ማለት ነው? ተቆጣጠሩ፣ ገድቡ። ፍትወት ቢኖርም፣ ምኞት ቢኖርም፣ መቃጠል ቢኖርም፣ ግፊት ቢኖርም፣ ወጣትነት ቢኖርም ተጠንቀቁ፣ አስተውሉ፣ ረጋ በሉ። ወጣትነት ከባድ ነው። ወጣትነት ስሜታዊ ያደርጋል። ነገር ግን ተቆጣጠሩ፣ ግደሉ፣ አስተውሉ። ቅዱስ ጳውሎስ አሁንም ወደ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ይላል። ሁሉ ስለተፈቀደ መብት ስለሆነ የዚህ ሀገር መንግስት ስለፈቀደ እንደፈለግን መሆን የለብንም። ለምን? እኛ የእግዚአብሔር ነን። እኛ ልዩ ፍጥረቶች ነን። እኛ ክርስቲያኖች ነን። እኛ ሕግና መመሪያ ያለን ሰዎች ነን። እኛ እንደፈለግን የምንሆን ሰዎች አይደለንም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገርም እንኳን አይሰለጥንብኝም አለ ሐዋርያው። እኛስ እንዲሰለጥን መብት እንሰጠው ይሆን ወይስ እንደ ሐዋርያው በእኛ ላይ አትሰለጥንም ብለን እየተከላከልን ነው ይሆን? ይህን ርኩስ ነገር፣ ከእግዚአብሔር ዘንድ የሚለይ ነገር፣ አእምሮ የሚጎዳ ነገር፣ ሞራልን የሚያቆሽ ነገር በማድረግ እንጎዳ ይሆን ወይስ ተከላክለን አምላካችንን እናስደስት ይሆን? ቀጥሎ ምን ይላል? መብል ለሆድ ነው፣ ሆድም ለመብል ነው። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ያለውን እያነበብኩ ያለው ከቁጥር 11 ጀምራችሁ ታነቡታላችሁ። ስጋ ግን ለማን ነው አለ? ለጌታ እንጂ ለዝሙት አይደለም። ስጋችን የተቀደሰ ስለሆነ ለእግዚአብሔር ነው። የፈጠረው እግዚአብሔር ነው። የሚኖረውም ለእግዚአብሔር ነው። የሚሄደውም ወደ እግዚአብሔር ነው። በፍጹም ሊረክስ አይገባውም። በዚህ በወረደ ነገር መብት ነው በሚል ቋንቋ ልንረክስ አይገባም። መብቱን እግዚአብሔር አልሰጠንም።
ሁሉ ተፈቅዷል። ነገር ግን እንድንመርጥ ደግሞ አእምሮ የሚባል ትልቅ ዳኛ ሰጥቶናል። እንስሳትን እኮ የሚበሉ የማይበሉ ብሎ ለይቶልናል። ሁሉ ስለተፈቀደ ነፃነት ስላለን የአሕዛብን ስራ ልንሰራ አይገባም። የሰይጣን ቤተ መቅደስ ልንሆን አይገባም። ዛሬ ቅዱስ ታዴዎስ ነው ብያችኋለሁ። የሰይጣን ቤተ መቅደስ የሆነች አንዲት ሴት ቅዱስ ታዴዎስ እንግዲህ ከ12ቱ ሐዋርያት አንዱ ነው። የደረሰው አገረ ስብከቱ ሶሪያ ናት። ሶሪያ ደግሞ እግዚአብሔርን ካስቀየሙ ሰዎች አንዷ ናት። በጣዖት የሚያመልኩ በመዳራት የሚያምኑ የሚኖሩ ማንነታቸውን የረሱ ሰዎች ነበሩ። ቅዱስ ታዴዎስ ሲሄድ ሽማግሌውን፣ ጳጳሱን፣ ሊቀ ጳጳሱን፣ አባቱን ቅዱስ ጴጥሮስን ይዞ ነው የሄደው። ምክንያቱም ልጅ ነውና ብቻውን ነውና እንዳይደክም እንዳይስት አባት ያስፈልገዋል፣ መካሪ ያስፈልገዋል፣ አጽናኝ ያስፈልገዋል፣ አስተማሪ ያስፈልገዋል፣ ጸሎት የሚያደርግለት ያስፈልገዋል፣ ቡራኬ ያስፈልገዋል። ቅድም አባታችን ተጠርተው አባታችን ይባርኩልን ተብሎ ጉባኤውን እንደባረኩ በሚሄድበት የሚባርክ አባት ያስፈልገዋል። እኛ አባት ያስፈልገን ይሆን? አባቶችን እንፈልጋቸው ይሆን? ሽማግሌዎችን እናከብራቸው ይሆን? ታዲዮስ ብቻውን መሄድ አቅቶት አይደለም። አባት ያስፈልገኛል አለ። ሄዱ። ሁለቱ ሲሄዱ የመጀመሪያው የነበረው ታዲዮስ ለቅዱስ ጴጥሮስ መልእክትና ጥያቄ ጠየቀ። ሰዓቱን እያየሁት በጣም እየፈጠነ ስለሆነ ነው የምፈጥነው። ጥያቄ ጠየቀ። ምን አለ? ወዴት እንደምንሄድ አናውቅም፣ አባቴ ንገረኝ አለ። አያችሁ፣ እግዚአብሔር ሂድ ወዳለው መንገድ እየሄደ ነው። ነገር ግን ምን እንደሚገጥመን፣ የት እንደምንገባ፣ የት እንደምናድር አላውቅም፣ አባቴ ንገረኝ አለ። ለምን? አባቱ ከሱ የበለጠ ያውቃልና። አባቶችን ጠይቅ ያስረዱሃል ነውና። አባቱን ጠየቀ። ቅዱስ ጴጥሮስ ምን አለ? እኔም እንዳንተ አላውቅም፣ ነገር ግን አንድ ሰው ይታየኛል አለ። አንድ ሰው ምን ይለኛል? ይታየኛል አለ። በቅዱሳን ሐዋርያት ዓይን እንድንታይ የአምላካችን ቅዱስ ፈቃድ ይሁንልን። ለዛውም በቅዱስ ጴጥሮስ በታላቁ ሐዋርያ አንድ ሰው ይታየኛል፣ እሱን እንጠይቀው፣ እሱ ያስረዳናል አለ። ሄዱ። ሲሄዱ ገበሬ ነው፣ እርሻ እያረሰ ነው። ጠጋሉና አንተ ሰው እኛ እንግዶች ነን፣ የምንበላው የምንጠጣው እንፈልጋለን፣ ማረፊያ እንፈልጋለን፣ የሚበላ ካለ ስጠን አለው። የሚበላ የለኝም፣ በልቼዋለሁ፣ የያዝኩትን ጨርሼዋለሁ። ነገር ግን ቤቴ ቅርብ ነውና ሄጄ ላምጣላችሁ፣ እዚሁ ጠብቁኝ። በሬዎቼ እንዳይሄዱ ከነማረሻቸው እንዳይሄዱ ማረሻው እግራቸውን እንዳይወጋ እየተንከባከባችሁ እየጠበቃችሁ እያገዳችሁ ጠብቁኝ፣ ለእናንተ ምሳ ላምጣ ብሎ ሄደ እየተፋጠነ። እንግዳ ብሆን ተቀብላችሁኛል ወይም አልተቀበላችሁኝም የሚለውን አንዱን ለመፈጸም ማለት ነው። ለነሱ ምሳ ሊያመጣ እየሮጠ ሲሄድ እዚህ ጋር ደግሞ አንድ ተአምር ተሰራ። ምን ተአምር? ቅዱስ ታዲዮስ ምን አለ? እኔ ወጣት ነኝ፣ ለምንድን ነው የተጠመዱ በሬዎችን ቁጭ ብዬ የምጠብቀው? እሱ የሚሰራውን ስራ እየሰራው ለምን አልጠብቀውም? ቢያንስ አንዴ ሁለቴ ሶስቴ ለምን አላዞራቸውም አለና ማረስ ጀመረ። የተወሰኑ ትልም ይባላል። ቅድም ዋሩዩ ለትለሚሃ ብሎ ዲያቆን ነው የሰበከው ማለት ነው። ትልም ይባላል። ሲሄድ ቅዱስ ጴጥሮስ ደግሞ ከኋላ ሆኖ ዘሩን ይዘራ ነበር። ያ ደጉ ገበሬ ለአባቶቻችን ለሐዋርያት ምሳቸውን የሚቀምሱትን እንግዶች ናቸውና ደክሟቸዋልና ከቤቱ ባለቤቱን አፋጥኖ ሄዶ ምሳቸውን ይዞ ሲመጣ የእሱ እርሻ ደግሞ ሌላ ምሳ አዘጋጅቶ ጠበቀ። የሚገርም እኮ ነው የእግዚአብሔር ስራ። እጹብ ድንቅ ነው እኮ። ሐዋርያት ሲያድሩበት፣ አባቶቻችን ሲቀርቡ፣ አባቶቻችን ሲጠጉን፣ አባቶቻችን ሲባርኩን ሁሉ ነገር ይባረካል። መሬቱ ይባረካል። ቤታችን ይባረካል። ህይወታችን ይባረካል። ትዳራችን ይባረካል። ልጆቻችን ይባረካሉ። የሰይጣን ቤተ መቅደስ ከሆነ ግን ማንም ባራኪ የለም። በሰይጣን ቤተ መቅደስ የሚባርክ የለም፣ የሚረግም ነው ያለው። በሰይጣን ቤተ መቅደስ የሚያመሰግን የለም፣ የሚኮንን ነው ያለው። በሰይጣን ቤተ መቅደስ ታቦት የለም፣ ጣዖት ነው ያለው። ሲመጣ ያ እርሻ ጠፋበት፣ የራሱ እርሻ ጠፋበት። ምን ነው ያ የተዘራው እህል ወዲያውኑ በቅሎ በእህል ተሸፍኗል። ይሄ ምናልባት ለማያምን ሰው እንዴት ሊል ይችላል? የማያምን አያምንም። እኛ የምናምን ግን እንደሚደረግ እናምናለን። ተሸፍኖ የስንዴ ዘለላ ምንም ያልነበረው መሬት፣ ገና እህል የሚዘራበት መሬት የስንዴ ዘለላ አፍርቶ አየ። መጣ።
ለመሆኑ እናንተ እነማን ናችሁ አላቸው። ነገሩት የኢየሱስ ክርስቶስ ተላላኪ መሆናቸውን፣ ሐዋርያት መሆናቸውን፣ ሊያስተምሩ እንደመጡ ነገሩት። ስለዚህ ስለ ውለታችሁ እባካችሁ ወደ ቤቴ ግቡ፣ እህል ውሃ ልበላችሁ፣ የሚታረደውም ልረዳችሁ፣ አረፍ በሉ፣ ቤቴንም ባርኩልኝ፣ መሬቴን እንደባረካችሁ ቤቴንም ባርኩልኝ። እንደዚህ ነው ክርስቲያን፣ ቤቴንም ባርኩልኝ። የሳምሶንን አባት እናስታውሳለን። የሳምሶን እናት ቅዱስ ሚካኤልን አይታ በዚያው ሸኘችው። ለባሏ ስትነግረው ምንድነው ያለው? እንዲህ እንደዚህ አይነት ደግ መልእክት ያለውን ሰውማ ወደ ቤት ነበር እንጂ ማስገባት፣ ለምን ሰደድሽው? ለምን አልጋበዝሽው ማለት። አዎ የተባረከ ሰው ሲመጣ ወደ ቤታችን ግቡ ነው የሚባለው። ወሬኛ ሲመጣ ደግሞ በዛው ለጸበልህ፣ አሉባልተኛ ሲመጣ ደግሞ እዛው። እነዚህ ሰዎች ይሻሉ። ሄድና ባለቤትህን ንገራት፣ እራት ታዘጋጃሉ። ሄዶ ነገራት። ወዲያውኑ ሲመጣ እንግዲህ ቅድም ጠዋት ሲወጣ በሬና ማረሻ ነው ይዞ የወጣው። ሲመለስ ግን በጫንቃው የስንዴ ዘለላ ይዞ ተመለሰ። አቤት መታደል! የስንዴ ዘለላ በአንድ ቀን፣ በአንድ ጀርም፣ በአንድ ጀንበር ስንዴውን ይዞ ሲሄድ ሚስቱ ተገረመች። የአካባቢ ሰዎች ተገረሙ። የት አገኘው? ያንተ እርሻ ብቻ እንዴት እህል ሊያፈራ ቻለ? አዋከቡት፣ ጠየቁት። እሱ ግን ሊነግራቸው አልፈቀደም። ምክንያቱም ምቀኛ መሆናቸውን፣ ተንኮለኞች መሆናቸውን፣ የማያምኑ መሆናቸውን ያውቅ ነበርና የሰይጣን ቤተ መቅደስ መሆናቸውን ያውቅ ነበርና ሊነግራቸው አልፈቀደም። የቅዱስ ጴጥሮስን የቅዱስ ታዲዎስን ማንነት ሊገልጽ አልፈለገም። እነሱ ግን እናጠፋሃለን የሚስጥር ካላወጣህ ብለው አሉት፣ አስገደዱት፣ ነገራቸው። ከዛ በኋላ እዚያ ማደር አልቻሉም። እነዚህ ሰዎች ቅዱስ ጴጥሮስና ቅዱስ ታዲዎስ ወደ ከተማ ሊሄዱ ሲሉ እነዚህ ሰው ከሁለት ተከፈለ ይላል። ምን የሚል ግማሾቹ ከ12ቱ ሐዋርያት አሁን መጥተው ሁለቱ መጥተው የኛን ህዝብ ሊያሳምጹ ነው፣ አገራችንን እየረበሹ ነው፣ ሊያጠፉ ነው፣ እናጥፋቸው። ሌሎቹ ደግሞ አይ እነዚህ ሰዎች ከእግዚአብሔር ከመጡ እኛን እንዳያጠፉን እንጠንቀቅ። ነገር ግን አንድ ነገር አለን የማውቅ አለ መካከላቸው። ምን? ሐዋርያት ዘማውያንን እንደሚጠሉ አውቃለሁ፣ ዝሙት እንደሚጠሉ አውቃለሁ። ስለዚህ በዝሙት እንምጣባቸው ተባባሉ። የሰይጣን ቤተ መቅደስ የሆነች ሴት ተፈለገች ነው የሚለው። የሰይጣን ቤተ መቅደስ ተፈለገች፣ መልከ መልካም የሆነች የዝሙት ልምድ ያላት፣ ወንዶችን የማሽኮርመም ልምድ ያላት፣ ወንዶችን የመጥለፍ ልምድ ያላት። ከእንደዚህ አይነቱ ልምድ እግዚአብሔር ይሰውራል። ከእንደዚህ አይነቱ experience እግዚአብሔር ይጠብቃል። እኛ የእግዚአብሔር ቤተ መቅደስ እንጂ የሰይጣን ቤተ መቅደስ አይደለንም። ፈለጉ ውብ የሆነችውን የምታምረውን የምታጓጓውን የወንድ አይን ሊያርፍባት የሚችለው እሷን አመጡና በር ላይ አቆሙ። ሲመጡ ቅዱስ ጴጥሮስና ታዲዮስ አዩዋት። ቅዱስ ታዲዮስ ለቅዱስ ጴጥሮስ አያት ይህችን ሴት አለው። ወዲያውኑ ትሽኮረመም ነበር፣ ወንዶቹን ለማጥመድ የምታደርገውን act ታሳይ ነበር ይላል። የዛ ጊዜ ቅዱስ ጴጥሮስ ምን አለ? የእግዚአብሔር ስልጣን በእጅህ ነው፣ የምትፈልገውን ነገር አድርግባት አለው። እግዚአብሔር ሆይ አይናችን እያየ ይህችን ሴት በአየር ላይ አንጠልጥላት ብሎ ለመነ። ወዲያውኑ አየር ላይ ተንጠለጠለች። ለምን? የሰይጣን ቤተ መቅደስ ናትና። ወዲያውኑ ህዝቡ ተንጫጫ፣ እሷን አይቶ ተደናገጠ። እሷም እነሱን ልታስተምር ሞከረች፣ ነገር ግን አላመኑም ይላል። ወዲያውኑ ቅዱስ ጴጥሮስና ታዲዮስ ወደ እግዚአብሔር ጸለዩ። የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ እላያቸው ላይ ያለውን ሰይጣን አስወገደው። የዚያ ጊዜ ሁሉም ሰው ቅዱስ ጴጥሮስና ቅዱስ ታዲዮስ የሚሉትን ቃል ሰሙ፣ በዚያም ቀን አመኑ። የቅዱሳን አባቶቻችን ሐዋርያት ረድኤት በሁላችን ላይ ይደር። ሰዓቱን በጣም እንደወሰድኩት ይሰማኛል። የመጀመሪያ ጊዜ ስለሆነ እንግዲህ ህጉንም ባለማክበር አስቀይሜ እንዳይሆን ይቅርታ እጠይቃለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆያል።
ተው ዓለም ተመለስ፣ ተው ዓለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ። ትውልዱ ተመታ በታላቅ በሽታ።
ትውልዱ ተመታ በታላቅ በሽታ፣